ሰላም፣ የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። ዶክተር አብይ አህመድ በሕዝብ ተወካዮች ምክር ቤት የሀገሪቱ ጠቅላይ ሚኒስትር ሆነው ተሰየሙ። ዶክተር አብይ ኃላፊነቱን ከቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በይፋ ተረክበው በምክር ቤት አባላት ፊት አገሪቱን ለቀጣይ 2 ዓመታት ለመምራት ቃለ መሐላ ፈጽመዋል። የምክር ቤቱ አባላትም ሞቅ ባለ ጭብጨባ ሹመታቸውን አጽድቆታል። በኢህአዴግ የስልጣን ዘመንም ሶስተኛው የአገሪቱ ጠቅላይ ሚኒስትር ሆነዋል። እንደ አገሪቱ ጠቅላይ ሚኒስትር የመጀመሪያ ንግግራቸውን በምክር ቤቱ አድርገዋል። ለ35 ደቂቃዎች በዘለቀው ንግግራቸው በኢትዮጵያዊነት፣ በአገሪቱ አንድነት ላይና የዲሞክራሲ ስርዓት ማጠናከር ጉዳዮች ላይ ያተኮረ ነበረ። በሚኖራቸው የስልጣን ቆይታ ዲሞክራሲን በአገሪቱ ለማስረጽ፣ የህግ የበላይነትና ፍትህን ለማጠናከር፣ አንድነትን ለማጎልበት፣ ሰላምን ለማስጠበቅ፣ ድህነትን ለመዋጋትና የተደራጀ ሙስናን ለመመከት በቁርጠኝነት እንደሚሰሩ ተናግረዋል። በአገሪቱ የሀሳብ ልዩነትን በማስተናገድ ዙሪያ ሲናገሩ፣
ኢትዮጵያ የሁላችን አገር፣ የሁላችን ቤት ናት። በአንድ አገር ውስጥ የሀሳብ ልዩነት ይኖራል። የሀሳብ ልዩነት እርግማን አይደለም። ልዩነት እንዳለ ሆኖ መደማመጥና በመርህ ላይ ተመስርተን መግባባት ስንችል የሀሳብ ልዩነት በረከት ይዞልን ይመጣል። በሀሳብ ፍጭት ውስጥ መፍትሄ ይገኛል። በመተባበር ውስጥ ኃይል አለ። ስንደመር እንጠነክራለን። አንድነት የማይፈታው ችግር አይኖርም፣ አገር ይገነባልና። ያለችን አንድ ኢትዮጵያ ነች። ከየትኛውም የፖለቲካ አመለካከት በላይ አገራዊ አንድነት ይበልጣል። አንድነት ማለት ግን አንድ አይነትነት ማለት እንዳልሆነ ሊሰመርበት ይገባል።
ባለፉት ጥቂት ዓመታትም በአገሪቱ ተከስተው በነበሩ አለመረጋጋቶች ሕይወታቸውን ላጡ ዜጎችና ቤተሰቦቻቸውን በይፋ ይቅርታ ጠይቀዋል።
በተለያየ ጊዜ መስዋዕትነት ለከፈሉ የመብት ተከራካሪዎች፣ ፖለቲከኞች፣ በቅጡ ሳይባርቁ ሕይወታቸው ለተቀጠፈ ለውጥ ፈላጊ ወጣቶች፣ ለስነልቦናዊና አካላዊ ቀውስ ለተዳረጉ ቤተሰቦችና ግለሰቦች ከልብ የመነጨ ይቅርታ እጠይቃለሁ።
በውጭ ግንኙነት መስኩ ያለውን እንቅስቃሴ አጠናክሮ ለማስቀጠል እንደሚሰሩ የተናገሩት አዲሱ ጠቅላይ ሚኒስትር ዶክተር አብይ የኤርትራና ኢትዮጵያ ግንኙነትን የተለየ ትኩረት ሰጥተውታል።
ከኤርትራ መንግስት ጋር ለዓመታት ሰፍኖ የቆየው አለመግባባት እንዲያበቃም ከልብ እንፈልጋለን። የበኩላችንም እንወጣለን። በጥቅም ብቻ ሳይሆን በደም ለተሳሰሩት የሁለቱ ሀገራት ሕዝቦች የጋራ ጥቅም ሲባል ልዩነቶቻችንን በውይይት ለመፍታት ያለንን ዝግጁነት እየገለጽኩ የኤርትራ መንግስትም ተመሳሳይ አቋም እንዲወስድ በዚሁ አጋጣሚ ጥሪዬን አቀርባለሁ።
በውጭ ለሚኖሩ ትውልደ ኢትዮጵያውያንና ኢትዮጵያውያን፣ ለተፎካካሪ የፖለቲካ ፓርቲዎች፣ ለሃይማኖት አባቶችና ለአገር ሽማግሌዎች በጋራ ለመስራት ጥሪ አቅርበዋል። በስተመጨረሻም ለእናታቸው፣ ለትዳር አጋራቸውና ጓደኞቻቸው ምስጋናቸውን በማቅረብ የጠቅላይ ሚኒስትርነት ዘመናቸውን በይፋ ጀምረዋል።